ከደረጃ ሐ ጋር ተያይዞ እንግዲህ 2014 ለ2015 የደረጃ ሐ አሰባሰባችን ስንመለከት ያው እኛ እንደ ተቋም ያው ገና ከሰኔ 25 ጀምረን ነው ያለውን ነገሮች መንገድ ማከናወን ያለብን በሚለው ከማኔጅመንቱ ጋር የጋራ አድርገን በአጠቃላይ ሙያተኛው ገምግመን፣ ስለዚህ ከሐምሌ 1 ጀምረን እስከ ሐምሌ 5 መፈጸም አለብን ብለን ነበር አቅጣጫ ይዘን የተጓዝንና እንግዲህ ከዚህ ጋር ተያይዞም ያው መጀመሪያም ቢሆን ከአስተዳደር ምክር ቤቱ ጋርም የጋራ አድርገን ነው ይህን በእቅድ እስከ 5 መዝጋት አለብን የሚለውን ነገር ይዘን የተጓዝን። እንግዲህ አጠቃላይ እቅዳችን የደረጃ ሐ 1119 ነው እቅድ ያለን የደረጃ ሐ ብቻ።
1119።
ስለዚህ 1119 1119።
1119 ሰው። እሺ።
ስለዚህ እዚህ ጋር ተያይዞ ያው እኛ ሐምሌ 1 ነው ግብር ማስከፈል የጀመርነው። እንግዲህ ሐምሌ 1 ግብር ስናስጀምር ነጋዴው ሙሉ በቃ በቀናነት ነው ክፍያውን። ምክንያቱም አሁን ላይ እስከ ሐምሌ 30 ነበረ በፊት ሲከፈል የነበረና ግን አሁን ላይ ግን ካለው ወቅታዊ ጋር ተያይዞም ለልማት መሆንም ስላለበት እስከ ሐምሌ 5 መሰብሰብ አለበት ብለን በወጣንበት ጉዳይ ነጋዴው ማህበረሰብም አንድም እምቢ ብሎ ያስቸገረን ማህበረሰብ የለም። ሁሉም ማህበረሰብ በቀናነት ነው ክፍያው መጥቶ ቢሮ ድረስ የከፈለን በሰልፍ ማለት ነው። ስለዚህ ይህን ክፍያ ለማስከፈል ደግሞ ያገዙና ባለድርሻ አካላት ከአጋር ባለድርሻ አካላቶች ጋር አስተዳደር ምክር ቤቱ፣ የጸጥታ መዋቅሩ፣ በተለይ ደግሞ መንገድ ትራንስፖርት ራሳቸው ትራንስፖርት ራሳቸውን ያስከፈሉልን መንገድ ትራንስፖርት ማለት ነው። ትልቅ እገዛ ላይ ያደረጉልና አስተዳደር ምክር ቤቱም ቢሆን በመኪና ተሽከርካሪም ሙያተኞች ቀበሌ ወጥተው በሚሰሩበት ጊዜ መኪና ተመድቦላቸው እዛው ላይ ጠብቆ መኪናው እዛው ላይ ጠብቆ እስኪመለስ እስኪጨርሱ ድረስ ጠብቋቸው ነው እዚህ ላይ እንትን ያደረገና ከዚህ ላይ ተያይዞም ኮሚኒኬሽንም ከመጀመሪያው ጊዜ ጀምሮ ቅስቀሳን በማድረግ እገዛውን አብሮ ከኛ ጋር ከንቅናቄው መድረክ ጀምሮ በጣም በጥሩ ሁኔታ ነው ኮሚኒኬሽንም በዚህም በጣም ያገዙንና ከዚህ ጋር ተያይዞ እቅዳችን ያው እስከ 5 እንዘጋለን ብለን ይዘን ያው እቅዳችን ሐምሌ 3 ነው እቅዳችን 100.17 የዘጋነ ያው ክንውናችን።
አቻሽ እቅዳችሁ ስንት ነበረ? ደረጃው
እቅዳችን የደረጃ መርሆ 1119 ነበረ።
እንትኑ ልትሰበስቡ ያቀዳችሁት ብር?
ልንሰበስብ ያቀድነው ብር 2,295,000 200 287 አካባቢ ነው እንሰበስባለን ብለን ያሰብነ።
2 ሚሊዮን 95 ሺህ ክንውን
ይህ ክንውን 2,127,837 ሰብስበን የእቅዳችን 100.17 ያው በ3 ነው፣ በ3 ከቀኑ 6 ሰዓት 100% የዘጋንበት ሁኔታ ነው ያለና አሁንም ቢሆን 100% ዘጋን ብለን ማቆም የለብንም። የተለያዩ ህገወጥ የሆኑ ነጋዴዎችም ስለሚኖሩ እነሱን እያስከፈልን በተሻለ መንገድ አጋር ባለድርሻ አካልም አብረው ከኛ ጋር እያገዙና አስተዳደር ምክር ቤቱም የጸጥታ መዋቅሩን መንገድ ትራንስፖርት፣ ኮሚኒኬሽን አብረውን እያገዙን ያሉበት ምክንያት ነው ያለ። ነጋዴውም ቢሆን በዚህ ዓመት በጣም ምስጉን ነጋዴ ነው ያለን። ቢሮ ላይ መጥቶ ነው እናንተ ለምን እንደዚህ ትንቀሳቀሳላችሁ ብሎ ቢሮ ላይ መጥቶ በተሻለ መንገድ እየሰራንበትና 100%ኣችን በአጭር ቀን achieve አድርገን የሰራንበት ሁኔታ ነው ያለን።